ፈርሷል። በመፍረሱ ምክንያት ደግሞ ኃጢአተኛ ነኝ፣ እግዚአብሔር አይወደኝም እያልሽ እየተጨነቅሽ ነው። ዛሬ በወንጌሉ የተነበበው የዮሐንስ ወንጌል ነበር። ጌታችን መድኃኒታችን ከአንዲት ሳምራዊት ጋር ንግግር ያደርጋል። ሁላችሁም ታውቁታላችሁ። ይቺ ሴት አምስት ጊዜ ትዳሯን ያፈረሰችና ሌላ ስድስተኛ ሰው ጋር የምትኖር ነች። ጌታችን መድኃኒታችን ግን ሳይንቃት መሲህ እንደሆነ ገልጾላት የዘላለማዊ ውሃን እንደሚያጠጣት ቃል ገብቶላት ነበር። እሷም አሮጌ እንስራዋን ትታ አዲሱን የእግዚአብሔርን መንግስት መስበክ ጀምራለች። ከዚህ ምንድን ነው የምትማሪው? ጌታ መድኃኒታችን ኢየሱስ ክርስቶስ ትዳርሽ ይፍረስ፣ ኃጢአት ስሪ፣ በዝሙት ውደቂ፣ ለሰው የማይገባ የማይነገር ትልቅ ኃጢአት ስሪ፣ ይወድሻል። ኃይሉን በአንቺ መግለጥ ይፈልጋል። አሮጌ እንስራሽን ሰብረሽ ዘላለማዊ መንግስቱን እንድትወርሺ ከዛም አልፈሽ ሌሎችን እንድታስተምሪ ይፈልጋል። ዋናው ነገር የትናንትናው አሮጌ እንስራሽ ሳይሆን አሁን ላይ ያለው አዲሱ የአምላክ መንፈስ ነው። መጽሐፍ ቅዱስ ላይ ብዙ የሚደንቁ ጥቅሶች አሉ። አንዱና ዋነኛው ምንድን ነው? ማንም በክርስቶስ ቢሆን አዲስ ፍጥረት ነው የሚል ጥቅስ አለ። አሮጌ ኃጢአቱን ሳይሆን፣ ድህነቱን ሳይሆን፣ ውድቀቱን ሳይሆን ማንም በኢየሱስ ክርስቶስ ቢሆን አዲስ ፍጥረት ነው። በረከቱ ይደርብን አምላክ።